ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ ውስጥ በሚካሄዱት ስራዎች ሁሉ በሰላም ግንባታ፣ በዲሞክራሲ ግንባታ፣ በአገር ብልጽግና ግንባታ፣ በሁሉም መስኮች በተለያዩ መልክ በተለያየ ደረጃ ይሳተፋሉ። ባለፉት ዓመታት የኢትዮጵያ ዲያስፖራ የሀገራችንን ልማት ለማፋጠን መንግስት በሚያደርገው ጥረት፣ ህዝብ በሚያደርገው ጥረት በተጨማሪነት ተሰልፎ አቅሙ የፈቀደው ያህል በሀገር ግንባታ አስተዋጽኦ አበርክቷል። ለሀገራችን አንገብጋቢ ጥያቄ ለሆነው የስራ ዕድል ፈጠራ ምናልባትም በአስር ሺዎች ለሚቆጠሩ ወጣቶች የስራ ዕድል ፈጥሯል። በዚህ አጋጣሚ የአገራችንን ዲያስፖራ፣ የኢትዮጵያን ዲያስፖራ እንዳመሰግን ፈቀዱልኝ። ዲያስፖራው የሰላም፣ የዲሞክራሲ፣ የልማት ጉዳይ በሀገራችን ሲነሳ በአጠቃላይ ሀገራችን የተያዘችውን የለውጥ ጉዞ፣ የእድገት ጉዞ በመደገፍ ረገድ ከፍተኛ አስተዋጽኦ ማበርከት ይችላል። ቅድም እንዳልኩት ባለፉት ዓመታትም በብዙ መልኩ የሚገለጽ የስራ ዕድል ፈጠራ አንዱ ትልቅ ስራ ነው። የሀገራችንን የውጭ ምንዛሬ ችግር በመቅረፍ ረገድ ትልቅ ርብርብ ሲያደርግ ቆይቷል። ይሄ ደግሞ አሁን ለተጀመረው ለውጥ የበለጠ ተጠናክሮ መቀጠል ያለበት ጉዳይ እንደሆነ እናምናለን። ዲያስፖራው እስካሁን ከተጫወተው ሚና በእጅጉ በላቀ ሁኔታ መጫወት የሚችልበት እድል ተፈጥሯል። ስለዚህ ለሀገራችን ከፍተኛ አስተዋጽኦ ማበርከት ይችላል የሚል እምነት አለ። ምክንያቱም ዲያስፖራው ለሰላምና ለዲሞክራሲ ግንባታ አስተዋጽኦ ለማድረግ የሚያስችሉት ብዙ አቅሞች አሉት የሚል እምነት አለኝ። የመጀመሪያውን ባነሳ ዲያስፖራው የሚዲያ ባለቤት ነው። ዲያስፖራው የያዘውን ሚዲያ በሀገራችን የተዘራውን የጥላቻ አመለካከት ከስሩ ነቅሎ ለመጣል ትልቅ አስተዋጽኦ ማበርከት ይችላል። ዲያስፖራው የያዘው ሚዲያ የኢትዮጵያ ሕዝቦች ለዘመናት የገነቡትን መልካም እሴት አጉልቶ በማሳየት በኢትዮጵያ ሕዝቦች መካከል መቀራረብን፣ ሰላማዊ ግንኙነት እንዲዳብር፣ በሀገራችን ዲሞክራሲ እንዲስፋፋ ማድረግ ይችላል። በያዘው ሚዲያ የሚያራርቀውን ሳይሆን የሚያቀራርበውን፣ መናናቅንና መጠላለፍን ሳይሆን መከባበርንና መደጋገፍን፣ መለያየትን ሳይሆን አንድነትና ህብረትን፣ ህብረተሰባችን የሚያስጨንቁትን ሳይሆን ህብረተሰባችንን በራሱ እንዲተማመን የሚያደርጉትን ሀሳቦች በማቅረብ ለሰላም ትልቅ ሚና ሊጫወት ይችላል። ዲያስፖራው የእውቀትን ባለቤት ነው። በያዘው እውቀት ሀገራችን ከድህነትና ከኋላ ቀርነት ለመላቀቅ የሚደረገውን ጥረት በእውቀት ላይ በተመሰረተ እንቅስቃሴ ለመደገፍ ዲያስፖራው ትልቅ አስተዋጽኦ ሊያበረክት ይችላል። ዶክተር እሌኒ ቅድም የገለጸችው ቀደም ብል ከሀሳቧ በዛ ያለውን አግኝቼ ቢሆን ጥሩ ነበር፣ ግን በሌሎች አውቃታለሁ። በተግባር ደግሞ ለሀገሯ ያላትን እውቀት አስተዋጽኦ አበርክታ በኢትዮጵያ ውስጥ ዘመናዊ የሆነ የግብይት ስርዓት እንዲገነባ ትልቅ አስተዋጽኦ አበርክታለች። ሌሎችም እሷን የመሰሉ ሰዎች እንደዚሁ በእውቀታቸው ብዙ አስተዋጽኦ እያበረከቱ ያሉበት ሁኔታ አለ። ስለዚህ ዲያስፖራው እውቀቱን ለሀገር ግንባታ በመዋል ረገድ ትልቅ አስተዋጽኦ ሊያበረክት ይችላል። የኢትዮጵያን እድገት፣ የኢትዮጵያን democratization፣ የኢትዮጵያን ሰላም ማገዝ ይችላል የሚል እምነት አለኝ። ዲያስፖራው በአብዛኛው የሚኖርባቸው ሀገሮች ሁሉም ላይሆኑ ይችላሉ። አብዛኛዎቹ የዲሞክራሲ ባህል ስር የሰደደባቸው ናቸው። ዲያስፖራው በሀገራችን የዲሞክራሲ ባህል ስር እንዲሰድ፣ እንዲዳብር ትልቅ አስተዋጽኦ ሊያበረክት ይችላል። በተለይም ደግሞ ለዲሞክራሲ ምሰሶ ከሆኑት ውስጥ አንዱ የሕግ የበላይነት የመከበር ጉዳይ ነው። የሕግ የበላይነት እንዲከበር ኢትዮጵያ ከጥንት ጀምሮ ሕግ አክባሪ ህብረተሰብ የገነባች ሀገር ናት። ይህ በብዙ መልኩ አንዳንድ ጊዜ የሚሸረሸርበት ሁኔታ አለ፣ ያው ሁላችን የምናውቀው። ወደ ተሻለ ወደፊት መራመድ ስንችል ወደኋላ የምንመለስባቸው ሁኔታዎች አሉ። ከዚህ አኳያ ዲያስፖራው በጎውን በጎውን በማስተማር ህብረተሰባችን ሕግ አክባሪ እንዲሆን አስተዋጽኦ ሊያበረክት ይችላል። ልምዱን ማካፈል ይችላል። በተለይም ደግሞ ለዲሞክራሲ ስርዓት ግንባታ ምሰሶ ከሆኑት አንዱ ሕግን የማክበር ነው። ሁለተኛው ሀሳብን በነፃነት የማቅረብ፣ ሀሳብ መጠላለፍ፣ መገዳደልን፣ አንዱ በአንዱ ላይ መዝመትን ሳይሆን ሀሳብን በመሸጥና በመገበያየት በሀሳብ ላይ የተመሰረተ ትግል በማካሄድ ዲሞክራሲ እንዲዳብር ማድረግ ይቻላል። ዲያስፖራው በዚህ ረገድ ጥሩ ልምድ አለው ማለት ይቻላል። ባለባቸው ሀገሮች ይሄ ሁኔታ ስላለ ዲያስፖራው በኢኮኖሚው ልማትም ከፍተኛ አስተዋጽኦ ማበርከት ይችላል። ትልቅ ሚና መጫወት ጀምሯል። ነገር ግን ኢትዮጵያ ካላት ዲያስፖራ አኳያ ሲታይ ገና ብዙ መሰራት ያለበት ነው። አሁን ካለው በላይ ትልቅ አስተዋጽኦ ማበርከት የሚችልበት ሁኔታ አለ። ይሄ ዲያስፖራው ያለባቸው ሀገሮች፣ የሚሰራባቸው ሀገሮች የስራ ባህል የዳበረባቸው ናቸው። ይህን የስራ ባህል ወደ ሀገራችን በማምጣት ሀገራችን በጥረቷ፣ በህዝቦቿ ጥረት ወደፊት እንድትራመድ፣ እንድትበለጽግ ለማድረግ አስተዋጽኦ ማበርከት ይችላል። ዲያስፖራው ያለውን ገንዘብ አቅሙ የሚችለውን ያህል አሰባስቦ ልክ እስካሁን እንደነበረው በተጠናከረ ሁኔታ በኢንቨስትመንት በመሳተፍ አገሩን ማገዝ፣ የስራ ዕድል በመፍጠር አሁን አንገብጋቢ የሀገራችን ጥያቄ የሆነውን የወጣቶችን ጉዳይ ለመመለስ አስተዋጽኦ ሊያበረክት ይችላል። ዲያስፖራው እስካሁን በሀገራችን የውጭ ምንዛሬ ግኝት ትልቁን ድርሻ እየተጫወተ ያለ፣ ይህንን በማጠናከር የበለጠ ሀገሩ የተያያዘችውን የልማት እንቅስቃሴ ማገዝ ይችላል። በድምሩ ዲያስፖራው ኢትዮጵያ የተያያዘችውን የለውጥ ጉዞ በማገዝ ረገድ የማይተካ ሚናውን መጫወት የሚችልበት አቅም አለው። ይህን አቅም አስተባብሮ በተግባር ስራ ላይ ለማዋል የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ከእስካሁኖቹ ጊዜ ሻል ባለ ሁኔታ፣ አሁንም በቂ ነው ባይባልም፣ በተቋም ደረጃ ድጋፍ ለማድረግ ጥረት እያደረገበት ያለበት ሁኔታ አለ። እኔ ደግሞ እንደ ውጭ ጉዳይ ሚኒስቴር መስሪያ ቤቴ የዲያስፖራውን እንቅስቃሴ ከሀገር ጋር የማስተሳሰሩን ስራ በተጠናከረ ሁኔታ ልክ እናንተ አሁን ተደራጅታችሁ ስትንቀሳቀሱ ለእኛም የተመቸ ሁኔታ ይፈጥራል። ይህንን በመጠቀም ወደ ተሻለ ደረጃ ለማድረስ የበኩላችንን ጥረት እናደርጋለን። ዲያስፖራው ለሰላም፣ ዲያስፖራው ለዲሞክራሲ ስርዓት ግንባታ፣ ዲያስፖራው ለልማት ከጎናችን እንዲሰለፍ ጥሪ አቀርባለሁ። አመሰግናለሁ።